ሰላም ሰላም ውድ ተመልካቾቼ፣ እንዴት ከርማችኋል? እኔ በጣም ደህና ነኝ። ዛሬ ያዘጋጀሁላችሁ ነገር ምንድን ነው? እንዴት የስልካችንን ኢንተርኔት በዋይፋይ አማካኝነት ለቀን ሌሎች ሰዎችን የእኛን ኢንተርኔት እንዴት ማስጠቀም እንችላለን የሚለውን ነገር ነው የምናየው ማለት ነው። ስለዚህ የስልካችንን ቀፎ ልክ እንደ access point ነው የምንጠቀመው ማለት ነው። የስልካችንን ቀፎ ልክ እንደ access point ተጠቅመን ሌሎች ሰዎች ያደርጉና ከዛ እነሱ freely የፈለጉትን ነገር መጠቀም ይችላሉ ማለት ነው። ዩቲዩብ፣ ፌስቡክ እንዲሁም ሌሎች ነገሮችን በቀላሉ መጠቀም ይችላሉ ማለት ነው። በዚሁ አጋጣሚ ግን ልነግራችሁ የምፈልገው ነገር ሁሉም cost የሚያደርገው የእኛን ኢንተርኔት ነው ማለት ነው። ሌሎቹ ሲጠቀሙ እነሱ ምንም cost የሚያደርጋቸው ነገር የለም ማለት ነው። ያው እንደ ሁላችሁም እንደምታውቁት ዋይፋይ ላይ ገብታችሁ ስትጠቀሙ እናንተን cost አያደርግም። የዋይፋዩን የለቀቀውን ሰው ነው cost የሚያደርገው ማለት ነው። ከሱ ላይ ነው የሚቆጥረው ማለት ነው። ስለዚህ በአብዛኛው unlimited internet package ገዝታችሁ የምትጠቀሙ ሰዎች ይህንን ነገር ብታደርጉ እናንተ ምንም የምትጎዱት ነገር የለም። ግን ሌሎች ሰዎችን በቀላሉ መጥቀም ትችላላችሁ ማለት ነው። ምክንያቱም unlimited ስትገዙ ብዙ ስለተጠቀማችሁ ከፍ ያለ ገንዘብ የምትከፍሉበት ነገር አይደለም። Or ደግሞ ትንሽም ስለተጠቀማችሁ ከተገደበላችሁ የክፍያ መጠን የሚያንስላችሁ ነገር አይደለም ማለት ነው። ስለዚህ unlimited የኢንተርኔት ፓኬጅ ገዝታችሁ የምትጠቀሙ ሰዎች የሌላ ሰዎችን ብታስጠቅሙ፣ እንደዚህ አሁን ቀጥሎ በማሳያችሁ method በዋይፋይ ኢንተርኔቱን ለቃችሁት እናንተ ኢንተርኔት ላይ join አድርገው ሌሎች ሰዎች ቢጠቀሙ እናንተ ምንም የምትጎዱት ነገር የለም፣ ግን ሌላ ሰዎችን መጥቀም ትችላላችሁ ማለት ነው። ስለዚህ ከዚህ በመቀጠል ይህንን እንዴት ነው አሰራሩ የሚለውን አብረን የምናይ ይሆናል ማለት ነው። ከዛ በፊት ቻናሌን ከወደዳችሁት subscribe አድርጉት ቻናሌን። የተለያዩ ቪዲዮዎች በምሰራበት ሰዓት notification እንዲገባላችሁ ደግሞ ከፈለጋችሁ ከጎን ያለችዋን የ bell icon ምልክት አንዴ ብትነኳት የተለያዩ ቪዲዮዎች በምሰራበት ሰዓት notification ወደ እናንተ ይመጣል ማለት ነው። ስለዚህ subscribe አድርጉኝ ከወደዳችሁት ቻናሌን፣ ካልወደዳችሁት ደግሞ ችግር የለውም። እሺ ውድ ተመልካቾቼ፣ አሁን በተነጋገርነው መሰረት የስልካችንን ኢንተርኔት በዋይፋይ እንለቀዋለን ማለት ነው። ስለዚህ setting ላይ ትገባላችሁ። Setting ላይ ትገቡና ከዛ እዚች ጋር connections የምትላለች፣ አሁን ያከበብኩባት ማለት ነው። Connections የምትለዋ ላይ ትገባላችሁ። Then እዚች ጋር mobile hotspot and tethering የምትላለች እቺ ማለት ነች። ስለዚህ እሷን አንዴ ትነኳታላችሁ። Then እዚች ጋር mobile hotspot የምትላለች እቺ ማለት ነች። Mobile hotspot የምትላለች እሷን on ታረጓታላችሁ። እሷን on ታረጓታላችሁ። አሁን ይህን mobile hotspot on አረግነው ማለት ልክ WiFi on እንዳረግን ነው የሚቆጠረው ማለት ነው። እቺን on ካረግናት በኋላ ሌሎች ሰዎች ጋር ይሄ ይሄዳል። እቺን ራሷን ስትነኳት አሁን ለምሳሌ የኔ የ WiFi name ኤ or ደግሞ የ hotspot ኡ የ name JT ነው የምትለው ማለት ነው። ስለዚህ ሌላ ቦታ ሲሄድ፣ join የሚያደርጉ ሰዎች ጋር ሲሄድ JT ብሎ ይሄዳል ማለት ነው። ስለዚህ እቺን icon ይነኩና እነሱ ይገባሉ ማለት ነው። እሱን step by step ሌላ ስልክ ላይ ደግሞ ገብተን፣ ሌላ ስልክ ላይ እና ኮምፒውተር ላይ ገብተን JT የምትለዋን መምጣት አለመምጣቷን የምናይ ይሆናል ማለት ነው። እዚህ ጋር በዚሁ አጋጣሚ ላሳያችሁ የምፈልገው ነገር ይሄንን የ WiFi name ኣችሁን or ደግሞ የ hotspot name ኣችሁን እቺ JT የምትለዋን መቀየር ከፈለጋችሁ መቀየር ትችላላችሁ። እሷን ለመቀየር እራሷ ላይ አንዴ ትነኳታላችሁ ማለት ነው። ስትነኳት ይሄው network name እዚች ጋር እቺን አጥፍታችሁ እናንተ የፈለጋችሁን መስጠት ትችላላችሁ ማለት ነው። እኔ ለጊዜው ግን JT በሚለው ሊሄድ ማለት ነው። Then save ማድረግ ነው። ይሄው እዚህ ጋር ደግሞ ሌላ password አለ። Password አለ። የምትፈልጉትን ሰው ብቻ ማስጠቀም የምትፈልጉ ከሆነ password ሰጥታችሁ የእናንተን password እንዲጠቀም፣ ኢንተርኔታችሁ እንዲጠቀም የምትፈልጉትን ሰው password ኣችሁን ነግራችሁ ማስጠቀም ትችላላችሁ ማለት ነው። እዚህ ጋር ለምሳሌ እኔ password ሰጥቼው ልሂድ፣ JT 1234556 አረኩት ማለት ነው። At least eight character ማስገባት ይኖርባችኋል ማለት ነው። ከስምንት character ባነሰ ከሆነ ግን እንትን እሺ ላይላችሁ ይችላል ማለት ነው። ስለዚህ እዚች ጋር save እለዋለሁ። ይህንን save አድርጌ አሁን ዋይፋይን ለቅቄ ጨርሻለሁኝ ማለት ነው። ስለዚህ ይህንን ከጨረስኩኝ በኋላ እቺን እመለስና data ዬን መጥቼ on አረጋለሁኝ ማለት ነው። Data ዬን on ካረኩኝ በኋላ የሌላኛው ስልክ ላይ or ደግሞ ኮምፒውተር ላይ ሄጄ እቺ JT የምትለዋ መምጣት አለመምጣቷን check አረጋለሁኝ ማለት ነው። Check አድርጌ ከዛ ከመጣች እዛች icon ላይ click አረግና ከዛ በኋላ አሁን የሰጠሁትን password አይታችሁታል። እሱን password ይጠይቀኛል ማለት ነው። ልክ ዋይፋይ ስንገባ secure የሆነ ዋይፋይ ከሆነ password እንደሚጠይቀን አሁንም እዛኛው ሌላኛው ስልክ ላይ or ደግሞ ሌላኛው ኮምፒውተር ላይ እቺ JT የምትለው icon ስትመጣ እሷን click ስናደርግ password አስገባ የሚል ይመጣልኛል። እሱን ሌላ ስልክ ላይ እና ሌላ ኮምፒውተር ላይ ገብተን እንዴት መጠቀም እንደምንችል step by step ማሳያችሁ ይሆናል ማለት ነው።
እሺ ተመልካቾቼ፣ አሁን በስልኬ የለቀኩትን የዋይፋይ ኢንተርኔት ኮምፒውተሬ ላይ መግባት አለመግባቱን check አደርጋለሁ ማለት ነው። አሁን ስለዚህ እዚች ጋር መጣና ፈልገዋለሁ መግባት። Okay፣ ይኸው መጥቶልኛል። JT ነው ያልኩት የ hotspot name ኡ። ስለዚህ በዋይፋይ መልኩ ሲመጣልን JT ብሎ ኮምፒውተራችን ላይ መጣልን ማለት ነው። ቅድም እንዳያችሁት JT ብዬው ነበር የሄድኩት። ስለዚህ እዚች ጋር መጣና connect አደርገዋለሁኝ ማለት ነው። Connect አደርገዋለሁኝ። Okay፣ እሺ፣ ይኸው እንደምታዩት connect አደረገልኝ። ስለዚህ አንድ የሆነ ነገር እስቲ browse አድርጌ check ላድርግ ኢንተርኔቱ መስራት አለመስራቱን። ይኸው እዚች ጋር አሁን ለምሳሌ YouTube ላይ ገብቼ የሆነ ነገር፣ ይሄው እንደምታዩት ኢንተርኔቱ በተገቢው ሁኔታ ሰርቷል ማለት ነው። ስለዚህ እናንተም በኮምፒውተራችሁ እንደዚህ ከስልካችሁ ላይ በዋይፋይ መልኩ ኢንተርኔት ለቃችሁ ኮምፒውተራችሁ ላይ መጠቀም ትችላላችሁ፣ ሌላ ሰው ማስጠቀም ትችላላችሁ ማለት ነው። ስለዚህ በተገቢው ሁኔታ ኮምፒውተር ላይ ሰርቶልኛል። ስለዚህ ከዚህ ቀጥሎ በሌላ ሰው ስልክ ደግሞ ይህንኑ ኢንተርኔት፣ በዋይፋይ የተለቀቀውን ኢንተርኔት check እናደርጋለን ማለት ነው። ገብቶ እንዴት ነው የምንጠቀመው ደግሞ በስልካችን የሚለውን ደግሞ ከዚህ በመቀጠል check የምናደርገው ይሆናል ማለት ነው።
እሺ ተመልካቾች፣ አሁን ደግሞ ስልክ ላይ ነኝ ያለሁት። ስለዚህ በስልክ ላይ የለቀቅነው WiFi or ደግሞ hotspot ኡ መግባት አለመግባቱን check እናደርጋለን ማለት ነው። ስለዚህ እቺን ወደታች እናደርግና ዋይፋይ የምትለዋ ላይ hold አድርገናት እንቆያለን። ይሄ hold አድርገናት ስንቆይ JT የምትለዋ መታለች ማለት ነው። ስለዚህ እሷን እንነካለን። Then እዚች ጋር ቅድም password አስገብተናል። ስለዚህ እዚህ ጋር ማስገባት ይጠበቅብናል ማለት ነው። JT 1 2 3 4 5 6፣ then connect ማለት ነው። ይሄው እንደምታዩት WiFi connect አድርገዋል። JT የምትለዋ እንደምታዩት connect አድርጋለች ማለት ነው። ስለዚህ በትክክል ኢንተርኔቱ እየሰራ ነው የሚለውን ነገር check ማድረግ ይጠበቅብናል። ስለዚህ እዚች ጋር ለምሳሌ YouTube ላይ ገብተን check እናድርግ፣ ኢንተርኔቱ መስራት አለመስራቱን፣ browse እንደሚያደርግልን እና እንደማያደርግልን እዚች ጋር check እናደርጋለን። Okay፣ ይኸው browse እያደረገልኝ ነው። ይሄው እዚህ ጋር እንደምታዩት browse አድርጎልኝ YouTube በስርዓት እየሰራልኝ ነው ማለት ነው። ስለዚህ ለምሳሌ ይህን ከፍቼ ልየው። ስለዚህ ውድ ተመልካቾቼ፣ እናንተም እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው።
እንግዲህ ውድ ተመልካቾቼ፣ ዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። ጠቃሚ ነው ብዬ አስባለሁኝ። እናንተም ይህንኑ method በመጠቀም ለጓደኞቻችሁ ኢንተርኔታችሁን share በማድረግ እንድትጠቀሙ ግብዣዬ ነው። በሚቀጥለው በሌላ ቪዲዮ እንገናኛለን። ቪዲዮን ከወደዳችሁት like አድርጉኝ። ቻናሌን ከወደዳችሁት ደግሞ subscribe እንድታደርጉኝ ግብዣዬ ነው። ሰላማችሁ የበዛ ይሁን። ቻው።